ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወኢን ቱጢዕ አክሰረ መን ፊል አርድ ዩዲሉከ አን ሰቢልላህ። በመሬት ላይ ያሉ አብዛኛዎቹን ኃይሎች እሺ ብለህ እነሱ በሚሉት ነገር ብትታዘዝና እነሱ ጋር ብትስማማ ውጤቱ ምን ይሆናል? ዩዲሉከ አን ሰቢልላህ፣ ከአላህ መንገድ ከአላህ ዲን እንድትንሸራተትና ከመስመር ውጭ እንድትወድቅ ያደርጉሃል ይላል። ይሄ እንግዲህ ግልጽ ያለ ነገር ነው ማለት ነው። አሁን ያለው ምርጫ ከብዙሃኑ ጋር አብሬ ያው ሐቅ ለባጢል እያጨበጨብኩኝ በኩፍር መሞት ይሻለኛል፣ ብቻዬንም ብሆን ሐቅን ይዤ ጌታ ጋር መሆን ይሻለኛል። አማራጮች እነዚህ ናቸው ማለት ነው። ከዚህ መካከል ሌላ ነገር የለም ማለት ነው። ሰዎች ግን ይሄን መወሰን አቅቷቸው ነው አሁን የሚዋዥቁት ያሉት ማለት ነው። ኑሯቸው ያሳዝናቸዋል፣ ጥላቶቻቸው የሚያወናፉት ሁሉ ነገር ይረብሻቸዋል። ስለዚህ እነሱ ጋር ከተጣላና ከተጋጨን እንዴት እንኖራለን ይሉና ሁለቱን ሊያጣጥሙት ይፈልጋሉ ማለት ነው። እስላምንም እንደ ስም ተሸክመውት መሄድ ይፈልጋሉ። ጥላትም ደግሞ እንዳይቆጣ ይፈልጉና ተቃራኒውን ነገር ሊያጣጥሙትና ሊያስታርቁት ይፈልጋሉ መሃል ቁመው ማለት ነው። እንደዚህ ነገር የለም፣ ሚናህል ለይ ነው የሚለው አላህ Subhanahu Wa Ta'ala። እና ብዙሃኖቹ ወትሮውንም ቢሆን ሐቅ አይደለም ኃይላቸው፣ የውሸት ኃይላቸውን አስተባብረው ሸያጢን الانስ ወልጅን ናቸውና የታወቀ ነው የማን ቡድን እንደሆነ ነው የሚለው። አላል ሐቅ ደግሞ ወትሮውንም ብዙ ሆነው አያውቁም። በብዛት ተወዳድረው በጉልበት በትጥቅ ሁልጊዜም ትልቅ ሆነው አያውቁም። ግን የነሱ ትልቅነት ጌታ ጋር መወገናቸው ነው፣ ከሐቅ ጋር መቆማቸው ነው ትልቅ የሚያደርጋቸው። ስለዚህ የውሸታሞች መከማቸትና መንሰራፋት አንተን ረብሾህና አስጨንቆህ እነሱ የሚሉትን ለመቀበል ከተገደድክና ወደ እነሱ ገሸሽ ታልክ የዛ ጊዜ ከኛ ሶፍ ወጣህ ይላል አላህ Subhanahu Wa Ta'ala። ሄደሃል፣ ተበልተሃል፣ ታላህ መንገድ ያሳስቶሃል። ለምን ኢየተቢዑን እነዛ አክተረ መን ፊል አርድ ምንድነው መርሃቸው? ኢየተቢዑነ ኢላ ظን ማ يتبعون ኢን ማለት بمعنى ما ናት፣ እዚህ ላይ ናፊያ ናት። ማ يتبع هؤلاء اهل الارض الكثر እነዚህ በርካታ የሆኑት የምድር ሰዎች ማን መርሃቸው ምንድነው? ظን ነው፣ ግምት፣ መላምት። እነሱ ፖለቲካ የሚሉት ነገር ዛሬ ይሄ ትክክል ነው ብለው ያጨበጭቡለታል፣ ይሄን ያንጸባርቁታል። ከዚህ የበለጠ ስርዓት ከቶውንም ታይቶ አይታወቅም፣ ወደፊትም አይመጣም እያሉ ይዘፍናሉ፣ ያዘፍናሉ። ያ ነገር ምንድነው መረጃችሁ? ይሄ ነገር ለህዝቦች በቂ መሆኑን ጠቃሚ መሆኑን ማረጋገጫ ምንድነው ቢል በጥናት ተደርሶበታል ነው የሚለው። ጥናት ምንድነው? ወህይ ነው? የአላህ መረጃ ነው? ታላህ የበለጠ አጥኚዎች፣ ታላህ የበለጠ ሚስጥር አዋቂዎች መጥተው ኢን የተቢዑነ ኢላ ظን አለ። እነሱ በጥናት በምርምር ተደርሶበታልና ተዲሞክራሲ የተሻለ ስርዓት የለህም ይልሃል። ስለዚህ ምን ማለት ነው? ይሄ ደግሞ ጥናትና ምርምር የሚባለው ምን ማለት መሰላችሁ? ዞን ነው አለ፣ ግምት መላምት ነው አለ። ይሄ ይሻላል ብለው የተወሰነች እንግዲህ ሙያ ያላቸው የተባሉ ሰዎች ተሰባስበው ለራሳቸው ጥቅም ሲሉ እንደዚህ አይነት ስርዓት እንደፍና በዚህ መልክ ህዝቡን እንዳው ብለው ሴረኞች ያመጡት መላምት ነው ይላል አላህ Subhanahu Wa Ta'ala። እና እናንተን ለመበዝበዝ ብዙሃኑን ለመርገጥ የሚያመቻቸውን ስርዓት እንጂ እውነት ለሰው ልጅ አስበው እውነት የእናንተን ችግር ሊፈቱ ነው ይላል። የእናንተን ችግርማ የሚፈታው ረበል ዓለሚን የፈጠራችሁ ጌታ ነው። አላ ያዕለሙ መን ኸለቀ ወለጢፉል ኸቢር ይላል። እኔ በዱንያ በአኺራ የሚበጃችሁን ነገር ቁልጭ አድርጌ አስቀምጨላችሁ፣ እነሱ ግን ይሄማ ይቅርባችሁና ኋላ ቀርነት ነው፣ እኛ ተራማጆቹ ያመጣንና ያጠናንላችሁ ይሄ ነው እያሉ ነው አማራጭ አድርገው የሚሰጧችሁ ባጢሉን። ባጢሉ ደግሞ ሰነዱ ምንድነው መረጃው ከተባለ ኢየተቢዑነ ኢላ ظን ግምት ነው። በቃ መስሎኛል እኔ እንግዲህ ባለኝ ሙያ ይልሃል፣ ባለኝ ሙያ አጥንቼ የደረስኩበት ይሄ ነው፣ ይሄ ነው የሚበጀው ብለናል ይልሃል። ይሄ ስለዚህ ይሄ ሰውዬ ምን ያህል ታማኝ ነው? እሱ የፈጠረውን ጌታ የከዳ እኮ ነው። እውነት ታማኝ ነው ወይ እሱ? የአላህ መመሪያ ይቅርባችሁና እኛ አማራጭ እናምጣላችሁ ማለት ራሱ ወንጀል ነው። እንዲህ አይነቱ ወንጀለኛ ያመጣው ደግሞ ለዓለም ህዝብ እንዴት ይበቃል ከተባለ ደግሞ እስከ ዛሬ ለምን አልተሳካም? ዓለም ከተፈጠረ ጀምሮ ይሄን ደባ እየደገሙት ነው ያሉት። ዓለም ግን ችግሯ ውጥንቅጧ እየበዛ ነው የሚሄደው እንጂ እስካሁን እፎይታ አላገኘችም። የነሱ አባባል እውነት ቢሆን ኑሮ አንድ ቀን በሰመረ ነበረ ማለት ነው። ግን እነሱ ሁልጊዜ በሙከራና በጅመራ ላይ ነው የሚያባዝኗችሁ ይላል። አንድ ስርዓት አመጣን ይላል፣ ሹዕያ ይመጣል፣ አንድ 80 ዓመት ተዘፈነለት ተንኮታኩቶ ወደቀ።
አሁን ደግሞ የሌላው ተረኛው መጣ፣ ምዕራቡ ደግሞ አሁንም እየተንኮታኮተ ነው ያለው። መቼ ነው ችግሩ የሚፈታው? መጀመሪያውኑ ግን የጌታችሁ መመሪያ ብትቀበሉ መድሙን ነው። ምክንያቱም በግምት በመላምት በዳበሳ ሳይሆን በተረጋገጠ መልኩ ባለቤቱ ራሱ ይሄ ነው የሚበጃችሁ ለእናንተ ብሎ ያመጣላችሁን ወዳ ጣሉና እኛ እናቅላችኋለን እያሉ ሐቁን የተረጋገጠውን እውነት ጥላችሁ የእነሱን መላምትና ግምት እንድትከተሉ ነው የሚያዋክቧችሁ ይላል። ወኢንሁም ኢላ የኽሩሱን ኢላ የክዚቡን የፍተሩን አለይኩም እና እነሱ ለእናንተ የሚበጅ ስርዓት እናመጣላችኋለን እያሉ የሚያቀራሩት ነገር ሁሉ ቅጥፈት ብቻ ነው፣ ውሸት ነው። በምንም አይነት እስከመጨረሻው ማትጠብቁ ከነሱ ኸይር ይመጣል ብላችሁ። ምክንያቱም ውሸት እውነትን ሊያፈራ አይችልምና የውሸት ዛፍ እውነትን ማፍራት አይችልም። ስለዚህ እሾካማ ዛፍ ሙዝ ያፈራልኛል፣ ዒነብ ያፈራልኛል ብለህ ትጠብቃለህ? አበደን። ለራሱ መልቲ ነው፣ ተንኮለኛ ነው፣ የሰይጣን ወገን ነውና። ስለዚህ አላህ Subhanahu Wa Ta'ala ወኢንሁም ኢላ የኽሩሱን እነሱ የሚቀጥፉ የሚዋሹ እንጂ እውነተኞች አይደሉም። መጀመሪያ ከውሸታ ምን ትጠብቃለህ? ካታላይ የምትጠብቀውን ምን ውጤት አለ ይላል። ይሄን ስለሚያውቁ ነው እነሱ ሽንጣቸውን ገትረው ሁልጊዜ እንትን የሚያዋክቧቸው። አለበለዚያ እውነቱማ ከተፈለገ እውነቱ ያለው እስላም ውስጥ ነው። እስላምን ለምን አይቀበሉም? ትቢታቸው የነሱ ጌትነት ሊቀር ነው ማለት ነው። የነሱ አለቃነት ሊቀር ነው። ተራው ህዝብ ጋር ሊሰለፉ ነው። አድሎ የማያረገው እስላም አንተም የሰው ልጅ ነህ፣ አንተም የአደም ዘር ነህ፣ ማን ተማን ይበልጣል፣ በእስላም ህግ ሂድ ሲለው ተስልጣኑ ሊያወርደው ነው ማለት ነው። ተራው ህዝብ ጋር እኩል ሊያሰልፈው ነው። ያ ነው የሚያንገበግባቸው። እኛ እንዴት ሌላው ሰው ጋር እኩል እንሆናለን ብለው እና እኩልነት ይላሉ። ውሸት የታለ እስቲ እኩል የሆነው? በአሁኑ ጊዜ እነሱ ዓለም ላይ ራሱ እኩል የሚባል ነገር የለም። እዛ ውስጥ ያለው ሁኔታ በሙሉ ስልጣኑ የሚያዘው በመልቲዎች፣ በተንኮለኞች ወይ በሀብታሞች ወይም ነው እንጂ አንድም የሴት እኩልነት ይላል። ለምሳሌ እስቲ አውሮፓ ውስጥ ቢላሂ አውስትራሊያ፣ አሜሪካ ውስጥ ስንት ሴት ፕሬዝዳንት ነው ያለው? እኔ አንድ ነው የማውቀው አውሮፓ ውስጥ ሙስተሻር አልማንያ ብቻ። ሴት ሌላ የት ለለ እኩል ናቸው ተብሏል። እኩል ለምን ፕሬዝዳንት አይኖርም? በምሁርነት ከሆነ ስንት ዶክተር ነው በምዕራቡ ዓለም ፕሬዝዳንት የሆነው? ጠቅላይ ሚኒስትሩ ስንት ዶክተር ነው ታውቃላችሁ? ሁለት ወይ አንድ ዶክተር አይገኝም እኮ። መሀይሞች ናቸው። ወይ በጎሳ ወይ በገንዘብ ነው የሚገዙት እንጂ ውሸት ነው የሚባለው ነገር። ለነሱ የሌለ ነገር ነው ለኛ እንድንናፍቀው የሚያደርጉን ያሉት። ሴቶች እኩልነት መብት አላቸው ይባላል። እኩልነታቸው አርቃን መሄድ ብቻ ነው። አርቃናቸው መሄድና ስጋቸው እንትን እያሉ የነሱ መዝናኛ ቤት ሚስቱን አስቀምጧል። ቢሮ ደግሞ ያ ወጣቷን የሱ ስክርተር ምናምን ሆና ስታልፍ ስታገዳ ቂጧን ቸብ እያደረገ የሱ መዝናኛ ብቻ። ይሄ ነው መብቷ። የሱ ሱሪ መሬት ይረግጣል፣ እሷ ደግሞ ቂጧ ተከፍቷል። ይሄ ነው እኩልነቱ። እሺ ባለባበስ ደረጃ እና ጌታ ግን ለሁሉ ጦቢዒ የሆነ ተፈጥሯዊ ህጉን የሁሉን ክብር የጠበቀውን ነገር ነው ያስቀመጠው። ይሄ ነገር ካልተፋለሰ የነሱ ጥቅም አይከበርም። በጌታ ህግ ከተሄደ ሁሉም መብቱን ያገኛል። በተቃራኒው እነሱ ናቸው የሰው ልጆችን ውጥንቅጥ ውስጥ እያስገቡ ያሉት ማለት ነው። ግን በስልጣኔ ስም በምሁርነት ስም። ይሄኛው ደግሞ በተቃራኒው አፍ ስለሌለው ብዙ ሰባኪ ስለሌለው ጉልበት ስለሌላቸው የፈለገውን ጥላሸት ይቀባሃል ማለት ነው። የሌለውን ወንጀል ይደፈድፍብሃል። በማንነት እንድታፍር እንድታቀረቅር ያደርግሃል ማለት ነው። እና አላህ ግን ይሄን እንደባ ያውቃል ገና ሳይፈጥራቸው በፊት። ይሄንን እወቁና ንቁ ነው የሚለው አላህ ኡመተል እስላምን ማለት ነው። ወኢንሁም ኢላ የኽሩሱን ቻት ብቻ ይበቃም። ፈለገውን ይበሉ፣ እኛ ስልጣኔው በእጃችን ነው፣ ሀብቱ ኢኮኖሚው አድጓል፣ ሁሉ ነገር ቢሉ ወኢንሁም ኢላ የኽሩሱን እየዋሿችሁ ነው፣ እየቀጠፏችሁ ነው። አንድ ሰራብ የሚጨበጥ ነገር የለም። አየር እንደሚጨብጥ ሰው ነው የሚሆነው እነሱ የሚሏችሁ ሁሉ ነገር ከሆነ ለምንድነው የዓለም ችግር እስካሁን ያልተፈታው? እውነት በእነሱ እጅና እንትን ተሆነ። እነ ረበከ ሁወ አዕለሙ መን የضሉ አን ሰቢሊሂ ይልሃል። ያንተ ጌታ ከሱ መስመር የሚያጋድለውን ተንኮለኛና መልቲ ያቀዋል። ሳይፈጥረው በፊት ያቀዋል፣ አሁን ሳይሆን። እነማን ጥላቶቻችሁ እነማን ጸረ ሐቅ እንደሆኑ አላህ ያውቃቸዋል ማለት ነው። ወሁወ አዕለሙ ቢልሙህተዲን ቀናውን መንገድ የተከተሉት ደግሞ ጥቂቶችም ደካማዎችም ቢሆን እነማን እንደሆኑ አውቃቸዋለሁኝ። ስለዚህ ትክክለኛ መንገድ ላይ ያላችሁ ምንም ብትጎሳቆሉ፣ ምንም በጥላት ብትታፈኑ፣ ብትጨቆኑ እኔ ጋር ናችሁ፣ አይዟችሁ፣ ዱንያ አላፊ ናት፣ ምንም አይደለም። ግን እነዛ ደግሞ ዓለምን ኸይራት ተቆጣጥረው እንደፈለገ ቢናጥጡ ለአንድ ሰሞን ደስታ ነው፣ ነገ የለም። ስለዚህ እናንተ ለምንድነው ለጊዜያዊ እንትን ብላችሁ ታላቅ መሆን የሚገባችሁ ታናሽ የምትሆኑት የምትልፈሰፈሱት? እነዛ ሰይጣን ጋራ ወግነው ለውሸቱ እያጨበጨቡና እየዘመሩ ትልቅ ለመሆን ይሞክራሉ። እናንተ ደግሞ ትልቅ መሆን ያለባችሁ እውነቱን በመከተል ባለመቻላችሁ ይኸው ከነሱ ጫማ ወድቃችሁ ትማቅቃላችሁ። በምን መልክ ይነገራችሁ እያለ ነው አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala እንግዲህ ከሱ የበለጠ አዋቂ የለም ከተባለ፣ ከሱ የበለጠ አማኝና ከሱ የበለጠ ፍትሃዊ የለም ከተባለ የአላህ እውቀት ምንድነው የወሰነው? ማን በሐቅ ላይ እንዳለ ማን በባጢል ላይ እንዳለ የአላህ ፍርድ ምንድነው የተባለው ግልጽ ይኸው ያስቀመጥ ነው። አላህ Subhanahu Wa Ta'ala ባነጋገርም ምን ጊዜም ቢሆን ዋሽቶ አያውቅም። አላህ ከተናገረ አለቀ። አስደቁ መንቃል ነው የሚሆነው ማለት ነው። ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ ይላል ማለት ነው። ውሳኔም ከሰጠ ደግሞ የአላህን ውሳኔ ማንም ሊሽረው ወይም የሱን ውሳኔ የሚያስንቅ ሊመጣ አይችልም። ሲድቀን ወዐድለን የሚለው ለዚህ ነው ማለት ነው። ስለዚህ ይሄ ሊታወቅ ይገባል ማለት ነው። ይሄን ካወቀ በኋላ አንድ ሰው አላህ ከሻለት ይታገል፣ አንድ ውጤት ይብቃ። ካልበቃሳ መስመሩ ላይ ሆነህ መሞት አያቅትህ፣ ከመስመሩ አያፈናቅሉ። ወዱ ለው ተክፍሩነ ከማ ከፈሩ፣ እነሱ ይዞ ሟቾች ናቸው። በዱንያ ባዷችሁን እንዳስቀሯችሁ የመጨረሻ ጅራት እንዳደረጓችሁ በአኸራም ደግሞ ኢማናችሁን ይዛችሁ ሙታችሁ ጀነት እንዳታገኙ ነው የሚጥሩት። ሁለት ሀገር እንድትከስሩ ማለት ነው። ቢያንስ አኸራችሁን ማዳን አለባችሁ። ሀቅ ጋር አቁማችሁ የፈለገውን ነገር ቢያዋክቧችሁም ጥርሳችሁን ነክሳችሁ የነሱን ባጢል ላለመቀበል መታገል አለባችሁ። ያ ከሆነ በአኸራ እንኳን ትድናላችሁ ነው። አሁን ግን ሁለቱንም እያሳጡን ነው ያሉት። ራሳቸው ያረቀቁትና ያጸደቁትን ውሸት መርቀን እኛ ህገ መንግስት ብለን እየዘፈንለት ነው ያለው። ያ ህገ መንግስት ለኛ አይደለም መጀመሪያ እንትን ያለው ለነሱ መግዣ መሳሪያ ነው እንጂ ቢሆንማ ኑሮ እንዳባባሉ ቢሆን ኑሮ የት ነበር አሁን ያለው? ያ ነገር ግን መርቀህ እነሱ ያመጡትን ባጢል ጠፍጥፈህ ጸረ ሸርዕላህ የሆነውን ነገር ሐቅ ነው ብለህ ተተቀበልክ ምን ይሆናል ውጤቱ? አንተ ኩፍር ውስጥ ገባህ ማለት ነው። የአላህን ዲን የሚጻረር ነገር ሐቅ ነው ብለህ ተመሰከርክ፣ ካፊር ነህ፣ ምን ቀረህ? ያ ከሆነ ምን ሆነ ውጤቱ? እነሱ በዱንያም ገዢዎች አለቆች ናቸው፣ ተሳካላቸው። በአኺራም ደግሞ አብረህ እሱ ጋራ ጀሃነም ትሄዳለህ። ለምን? አንተም ካፊር ነህ፣ አንተም ካፊር ነህ፣ የኔ ሸርዔት አለ ይልሃል። إن ربك هو أعلم من يضل عن سبيله። ስለዚህ እውነቱንና ውሸቱን እውነተኛውና ውሸታሙን መለየት ያለበት ማን ነው ከተባለ ጌታ ነው፣ አላህ ነው። እና አህለል ሐቅ እስላም ምን ጊዜም ማንም ሰው ይቀበለው አይቀበለው ይከተለው አይከተለው ሐቅነቱ ያለቀለት ጉዳይ ነው ማለት ነው። ጸረ እስላም የሆነው ኃይል ሁሉ ደግሞ የፈለገውን ያህል ይዘፈንለት ይጨብጨብለት ባጢል ነው። በቃ ውሳኔያችን ይሄ ነው። እና ትክክለኞቹንም እናቃለን፣ ስተተኞችንም እናቃለን። ከዛ በኋላ ግን ውሸታሞች ቢያጨበጭቡ ለጊዜው የዋሁን ህዝብ ሊነዱትና ሊያታልሉት ይችላሉ። ሐቅን ግን ባጢል ባጢልን ሐቅ ማድረግ አይችሉም ይላል ማለት ነው። ከዚያም ምሳሌ ይጠቅስልናል ማለት ነው። ተጥቅቅን ነገሮች በመነሳት ፈኩሉ ሚማ ذكر اسم الله عليه፣ አላህ Subhanahu Wa Ta'ala እንስሳዎችን በምታርዱ ጊዜ ቢስሚላህ ብላችሁ ረዱ ብሏል። ስለዚህ የአላህ ስም ተጠርቶ የታረደውን ነገር ብሉ እናንተ ሙስሊሞች ይላል። إن كنتم بآياته مؤمنين፣ በአላህ አንቀጾች የምታምኑ ከሆናችሁ በአላህ ስም የታረደውን ነገር ምንም ያለምንም ማቅማማት መብላት ትችላላችሁ ይላል። ምሳሌ ናት ይቺ ማለት ነው። ሸርዓ አላህን እንዴት እንደሚሸረሽሩ በተንኮልና በደባቸው ማለት ነው። ምን ይላሉ? እንግዲህ በዚህ በእርድ ዙሪያ የተለያዩ ሹቡሃቶች አንጥተውባቸው ነበር። መጀመሪያ ሙስሊሞቹ ከሰለሙ በኋላ እምነቱ በደንብ የገባቸው ሙስሊሞች ከተማ አካባቢ ያሉት ከውጭ ከበደዊ ከገጠር አካባቢ ሰልመናል የሚሉ ሰዎች ይመጣሉ። ስለ እስልምናቸው ምን ያህል እንደሆነ አያውቁም እነዚህ ከተሜዎቹ ማለት ነው። ብቻ ሰልም ያለው ብሎ ይመጣል። ሸቀጥ ይዘው ይመጣሉ ከውጭ የምግብ ሸቀጥ ማለት ነው። ከዛ መካከል ስጋም ይዘው ይመጣሉ። በደዊዎቹ በጋቸውን እንትኑ ያርዱና ከተማ ስጋ ሊሸጡ ይመጣሉ። በሚመጡ ጊዜ እነዚህ ሙስሊሞቹ እነዚህ ሰዎች ማንነታቸውን አናቅም፣ የነሱን ስጋ እንዴት እንበላለን እያሉ ይሸቆረራሉ፣ ይከብዳቸዋል መግዛት ማለት ነው። እነዛ ደግሞ እኛ እኮ በአዲሱ እምነት ገብተናል፣ ሙስሊሞች ሆነናል፣ አሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ይሏቸዋል። ያን ጊዜ ያው ነጋዴ ማታለል ማጭበርበር የተለመደ ነው አይደለም? አይ እንዲገዛኝ ብሎ ነው እንዲህ የሚለው ይሉና ሸክ ያደርጋሉ ማለት ነው። እና ይሄ ነገር እኔ አላውቅም መስለሙን፣ አሁን እሱ ግን ሰልም ያለው እያለ ነው የሚናገረው፣ እንዴት እበላለሁኝ ሲሉ አላህ ምን አለ? ፈኩሉ ሚማ ذكر اسم الله عليه። ይኸው አሁን ፊትህ ላይ የአላህን ስም እየጠራ እኮ ነው፣ ሻሃዳ እየተናገረ እኮ ነው። የአላህን ስም ጠርቼ ነው ያረድኩት እስካለህ ድረስ አንተ ስለ ውስጥ ምን አመራመረሃል? አላህ ዝም ብላችሁ ብሉ። ምክንያቱም እናንተ በአላህ ስም የሚያታልላችሁ ሰው ቢመጣም ራሱን ነው የሚጎዳው፣ አንተ አትጎዳም። እኔ ሙስሊም ነኝ ላ ኢላሃ ኢለላህ ብያለሁ፣ ደግሞ ይሄን ነገር ሳርደው ቢስሚላህ ብዬ ነው ያረድኩት ታለህ ኃላፊነቱን ለሱ ተወውና ዝም ብለህ ገዝተህ ብላ አለ አላህ Subhanahu Wa Ta'ala። አንድ ይሄ ነው። በዚህ ነገር እኔ እስካላመንኩበት ድረስ ወይም ደግሞ መስለሙን ቀደም ብዬ እስካላወቅኩ ድረስ አልቀበልም ያሉትን ደግሞ ኃይል ቃል ሊናገራቸው ነው። ወማለኩም አላ ተእኩሉ ሚማ ذكر اسم الله عليه፣ የአላህ ስም ተጠርቶ የታረደውን ነገር እማትበሉበት ምን ምክንያት አለ? የእናንተ ስርዓት እኮ ማንኛውንም እንስሳ ቢስሚላህ ብሎ ከታረደ ብሉ ነው የሚለው። ይሄ እስከተሟላ ድረስ ሰውየው ደግሞ ሰልም ያለሁኝ እስካለ ድረስ በጥርጣሬና በመጥፎ ግምት ለምንድነው ይሄን ነገር አንበላም የምትሉት? ይሄማ ያው ከአላህ መመሪያ ጋር ተጋጫችሁ ማለት እኮ ነው። በአላህ ስም የታረደን አልበላም ማለት እንደ በግ ተቆጠራችሁት ማለት ነው። ለምንድነው ይሄን የማታረጉት ይላል። አሁን እንግዲህ ስጋን ብሉ አትብሉ አይደለም ክርክሩ፣ የአላህ ህግ እንዴት መከበር እንዳለበት ነው። በማንኛውም በኩል ይምጣ የአላህ ህግ መከበር አለበት። በአላህ ስም አርጀዋለሁ ቢስሚላህ ብዬ ነው ካለ አንድ ሙስሊም ነኝ የሚል ሰው አንተ የቀራህ ያልቀራህ እያልክ ውጥንቅጥ አታምጣ ማለት ነው። እና ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም፣ አላህ በምግብ ረገድ ክልክል ያደረጋቸውን ነገሮች ግልጽ አድርጎ አስቀምጧል። ሱረቱል ማኢዳ መግቢያ ላይ ሑሪመት ዐለይኩም الميتة والدم ولحم الخنزير وما أهل لغير الله እያለ አልተነተነም? ያ ነገር ነው። እነዛ ነገሮች አሉ እዚህ ውስጥ የለም። በአላህ ስም የታረደው ከነዛ ሁሉ ውጭ ነው። አላህ ሐራም ያደረገባችሁን ነገሮች 1 2 3 ብሎ ቁጭ አድርጓቸዋል። እነዛም ብቻ ነው መከልከል ያለባችሁ። ከዛ ውጭ የሆነን ነገር አንተ ምናልባት እንዲህ ሆነ እንዲህ አልሆነ እያልክ ለምንድነው ሽኩክ የምታመጣው? እና ወንድምህ ሙእሚን ነኝ እያለ እሱ ያረደውን በአላህ ስም ላለመብላት የተለያዩ ሹቡሃት ውዥንብር መፍጠር የለባችሁም። ተሐራም ለመጠበቅ ከሆነ የምትፈልጉት ቀድ ፈሰለ ለኩም ማ ሐረመ ዐለይኩም፣ ካሁን ቀደም አላህ እርም ያደረጋቸውን ነገሮች ስማቸውን ጠርቶ በዝርዝር በሰንጠረዥ አስቀምጦልሃል። እነዛን ተጠንቀቅ። ከዛ ውጭ ያለውን ወትሮስ ማን ከለከለህ ይላል አላህ። ኢላ መዱጡሪርቱም ኢለይህ፣ እንደገና ደግሞ እነዛ የተከለከሉትም በማኢዳ ላይ በሰፊው የተነገሩት በምቾትና አማራጭ ባለበት ጊዜ ነው። ሙጠር ከሆናችሁ ራሱ እነዛ ይፈቀዳሉ፣ እዛ የተከለከሉት ነገሮች ማለት ነው። ሙጠር ማለት ራብ፣ ችግር ላይ ሆንክ፣ ሚላስ የሚቀመስ ጠፋ፣ ድርቅ ሆነ፣ ጦርነት ሆነ፣ ሁሉ ነገር ይወድማል። የዛ ጊዜ ሰው የሚበላው ያጣል፣ በራብ መሞት አለበት። በክት ነውና አትብላ፣ ኽንዝር ነውና አትብላ የሚባል ነገር ይቀራል ማለት ነው። እንግዲህ الضرورات تبيح المحظورات፣ ሰው አማራጭ በሚኖረው ጊዜ በሰላም ጊዜ የተለያዩ ምግቦች እስካሉ ድረስ በአላህ ስም ያልታረደ እንዳትበላ፣ የበከተን እንዳትበላ የሚልህ አማራጭ ስላለህ ነው ማለት ነው። አማራጭ ሲጠፋ ግን እነዛ ራሳቸው እንኳን በግልጽ የተነገሩት ሐራሞች ይፈቀዳሉ። እንደዚህ ሆኖ እያለ አሁን ግን እናንተ ወንድሞቻችሁ ሙስሊም ነን የሚሉ ሰዎች ይዘው የመጡትን ነገር አንገዛምና አንበላም ማለታችሁ ከምን ተነስታችሁ ነው ይላቸዋል ማለት ነው። ወኢነ ከثيرا ለዩዲሉነ ቢአህዋኢሂም ቢገይሪ ዒልም፣ ብዙ ሰዎች ባይገርማችሁ ያለምንም እውቀት በዝም ብሎ በስሜትና በዝንባሌያቸው ብቻ አላህ ሐራም ያላደረገውን ነገር እንደ ሐራም አድርገው አጠንክረው በመናገር ራሳቸው ተሳስተው ሌሎቹንም የሚያሳስቱ ብዙዎቹ ናቸው ይልሃል። ይሄ ያጋጥምሃል። እንግዲህ ሰዎች ሁልጊዜ اعتدال ሚዛናዊ አካሄድ መጠበቅ አለባቸው። ከዛ ውጭ ከሆኑ ሁልጊዜ ስህተት ነው የሚጠብቃቸው ማለት ነው። አንድ ቦታ ላይ ሶላት በደንብ የማይሰግደው ሰውዬ፣ ጾሙን የማይጾመው ሰውዬ፣ ዘካ የማይከፍለው ሰውዬ እንደገና ሌላ ቦታ ላይ ይሄ ነገር ማን ያረደው ቢስሚላህ ተብሏል አልተባለም፣ ሙጅተማዑ እስላም ውስጥ ያለውን ነገር ሶላት የማይሰግደው ሰውዬ እንኳን ይሄን ይላል። አንተ መጀመሪያ ሶላት የማይሰግድ ሰው ማነህ? ሶላት የማይሰግድ ሰው ሙስሊም ነው አይደለም ጥያቄው።
ግን የሱ ሶላት አለመስገድ ዘካ አለመክፈል እንደ ወንጀል አይቆጥረውም። ግን አንድ አካባቢ ያወቀ የሱ ቃልቻ ካለ እሱ ካልመጣ በስተቀር አይታረድም ይልሃል። የሱ መቅራት አለመቅራት ምን አገናኘው? ሙስሊም ነው ይሄ ሰውዬ፣ ላ ኢላሃ ኢላላህ ብሏል፣ አንደ ቢስሚላህ ብሏል፣ አረዲ አለቀ። ግን ይኸው በተለምዶ ተመልከት፣ አላህ ያጠበቀውንና ያንተን ያለውን ነገር እናግራራዋለን፣ አላህ ደግሞ ያጠበቀውን ነገር ትተዋለህ ማለት ነው። ስለዚህ እነዚህ ሰዎች ሰለምቴ ናቸውና ገና አዲስ ስለሆኑ ከልባቸው ይሁን አይደለ አናውቅም፣ ሳይጣራ የነሱን ምግብ አንበላም። ማን አለህ? አመኛለሁ ብሏል፣ ቢስሚላህ ብሏል፣ አርዷል፣ ብላ ዝም ብለህ። ይሄንን የማታረግማ ከሆንክ ያው የአላህን ስም ማርከስ ነው አለ አላህ Subhanahu Wa Ta'ala። የአላህን ህግ መጣስ ነው። ይሄ ነገር እንግዲህ አንድ ሰው ስጋ አልበላም ቢል እበላለሁ ቢል የሚጎዳው ነገር አለ? የራሱ ውሳኔ ነው። ግን ከአላህ ዲን ጋር ስለተገናኘች በእኔ ዲን ላይ የሚነካኩ ነገሮች ላይ ተጠንቀቁ፣ ስሜታዊ አትሁኑ። وإن كثيرا ليضلون بأهوائهم بغير علم። ብዙ ሰዎች አላስፈላጊው ነገር ላይ ያለ እውቀት ዝም ብለው በደመነፍስ በስሜት ይነሱና በዝንባሌያቸው እነሱ ደስ ያላላቸውን ነገር እንደ ሐራም ያደርጉታል፣ ያንቋሽሹታል ማለት ነው። ወይም ደግሞ አላህ ሐራም ያደረገውን ነገር እነሱ ከፈለጉ እንደተፈቀደ አድርገው ያምታቱና ሰውን ያወናብዳሉ። እንደዚህ እያሉ የሚያዘባርቁት ሰዎች ተጠንቀቁ ይላል። እነ ረበከ ሁወ አዕለሙ ቢልሙዕተዲን፣ ያንተ ጌታ ድንበር ኃላፊዎችን ያውቃል። ስለዚህ እናንተ ራሳችሁ አማኝ ነኝ ብላችሁ ሐራምና ሐላል ጌታ ውሳኔ ላይ በምትመጡ ጊዜ ስሜታዊ ትሆናላችሁ። አላህ ያልከለከለውን ትከለክላላችሁ፣ አላህ የፈቀደውን ሐራም ታረጋላችሁ። ይሄ መሆን የለበትም። የአላህ ሐቅ ሁሉ ጊዜ መከበር አለበት ይላል ማለት ነው። ወዘሩ ዛሂረ الإثم ወባጢነሁ፣ አላህ በግልጽ ሐራም ነው ብሎ የከለከለው ነገር ውጩም ይሁን ውስጡ በምስጢርም ይሁን በገሃድ ሁሉንም ተውት ይላል። ሐራም ነገር ሐራም ነው ብሎ ወስኗል አላህ። ከዛ በኋላ የተለያየ ውስጣዊ አካሄድ እንዳትሄድ ተጠንቀቅ። በዛሂርም ሐራም የሆነ ነገር ሐራም ነው፣ በባጢንም ሐራም ነው። ሰው ሲያይህ ታዛቢ ፊት ሲሆን እንደ ሐራም አድርገህ ልትተወው፣ ብቻህን ስትሆን ልትደፍረው አይደለም። አላህ የከለከለው ነገር ሁል ጊዜ በምስጢርም ሆነ በገሃድ መተው አለበት ይላል። እትሩኩ ማለት ነው ዘሩ ማለት። إن الذين يكسبون الإثم፣ እነዚያ ውሸትን የሚከስቡ ሰዎች ወይም ወንጀልን የሚያፈሩ ሰዎች ሰይዘውነ ቢማ ካኑ የቅተሪፉን፣ በሚሰሩት ወንጀል ሳይመነዱ አይቀሩም ይላል። ሰው እንግዲህ በይፋም ይስራ በምስጢርም ይስራ ህገወጥ ነገር እስከሰራ ድረስ በእኛ እይታ ስር ነውና ነገ በሰራው ስራ መያዙ የማይቀር ነው ይላል። ስለዚህ ظاهر الإثم وباطنه የሚለው ለምሳሌ ሲሰጡና አብዱላህ ኢብኑ አባስ ለምሳሌ ዝሙትን በተመለከተ በሙጅተማዑ ሙሽሪክ ምን ይሉ ነበር? በሽርሙጥና የታወቁትን ሰዎች በአደባባይ ሸርሙጣ ሆነው ልብሳቸውን እንትን ብለው ተዋውበው መንገድ ላይ እንትን የሚሉትን ሰዎች አይዝኒ الحر والحرة ይሉ ነበር። ደጨዋ ሰው ከነዚህ ጋር እንዴት ይባልጋል እነዚህ ክብረ ቢሶች ብለው ካፊር ሆነው እያሉ እነዛን በአደባባይ የሚቆሙትን የወጣላቸውን ሸርሙጣዎች ሐራም ነው ብለውና አቡጀህል እኛ ጋር ይስማሙ ነበር። እነሱን ግን ሶዲቃት አለው ቅምጥ አለው በውስጥ ማለት ነው። እና ጓደኛ የሚለው በየትምህርት ቤት ገና የሚጀመረው አለ አይደለም እንዴ? ያ ግን ሐላል ነው። ጓደኛዬ ናት ጓደኛዬ ነው እየተባለ እየተሻሸ ወዘሩ ዛሂረ الإثم وباطنه ዝሙት ነው እኮ ኒካህ አልታሰረም፣ ጋብቻ አልተፈጸመም፣ በይፋ አደባባይ የቆመችውም ዝሙት ነው። አንተ ጋር የምትሞነ ጓዳ ውስጥ ያለችውም ያው ናት። ሁለቱም ሐራም ነው ይላል አላህ Subhanahu Wa Ta'ala። እና አለባብሶ መሄድ የለም ነው የሚለው። ሐራም ከተባለ ሐራም ነው፣ በጨለማም ቢሆን በብርሃን በአደባባይም ሆነ በጓዳ ሐራም ሐራም ነውና ሁሉንም ተውት። እናንተ ግን እናንተ የፈለጋችሁትን ነገር ሽፋን ያለውን እንደ ሐላል ታረጉታላችሁ፣ አደባባይ የወጣውን የሚያስተቸውን ሐራም ነው ትሉታላችሁ። እንዴት አይነት አካሄድ ይላል አላህ Subhanahu Wa Ta'ala። በሌላውም ነገር እንደዛው ነው። ሰይዘውነ ማካኑ የፍተሩን። ስለዚህ በይፋ በአደባባይ የሚወነጅሉትም በዛው በጥፋታቸው ይመነዳሉ። ውስጡን እየሸፋፈኑ ተላይ ደህና መስለውም ደግሞ የሚሄዱትም በእኛ ላይ አይሰወሩም፣ ሁላቸውም ነገ ይያዛሉ ይላል። ይህንን እወቁ። ወላ ተእኩሉ ሚማ ለም ይዝከር እስሙላሂ ዐለይሂ ይላል። በሌላ በኩል በቅድሙ ተቃራኒ መጣ እንደገና። አላህ የአላህ ስም ተጠርቶ ቢስሚላህ ተብሎ ሙስሊም ነኝ የሚል ሰው ያረደውን ማንም ይሁን ብሉ ብሎ ነበር። በተቃራኒው ግን የአላህ ስም ያልተጠራበትን ደግሞ ሲታረድ እንዳትበሉ ይላል።
አንድ ዘቢሃ በሚታረድበት ጊዜ ቢስሚላህ ብሎ መታረድ ያለበት በሸሪዓት الاسلام። ቢስሚላህ ተብሎ ያልታረደውን ነገር እንዳትበሉ ምንም ይሁን ምን ይልሃል ማለት ነው። ኒስያን ብቻ ሲቀር ረስቶ ከሆነ ያላለው ማዕዙር ነው፣ ሩፊዓን ኡመቲ ኸጥኡ ወኒስያን ተብሏልና። ግን እያወቀ ቢስሚላህ ሳይል ማረዱ ከተረጋገጠ የፈለገው አሊ ሙፍቲ ቢሆንም አይበላም፣ በክት ነው ማለት ነው። እና ሰዎች ቃልቻ አርዶታል አላረደውም፣ ቃልቻነቱ ምንም የሚያገናኘው ነገር የለም። ሁለት ሸርጥ ብቻ ነው የሚያስፈልገው። መጀመሪያ ሙስሊም ነህ አንተ፣ ላኢላሃ ኢለላህ ትላለህ፣ አዎ። ከዛስ ምን ብለህ አረድከው? ቢስሚላህ ብዬ አበቃ ትበላለህ ማለት ነው። ሴትም ብትሆን ምክንያቱም በዘከረው ያርደው እሱ ሴት ያረደው አይበላም የሚሉ አሉ እኮ አይደለም እንዴ? ምን አጠፋች እሷ? ሙስሊማ ከሆነች ኸላስ ታረደችው ይበላል እሷም ቢሆን። ስለዚህ አላህ Subhanahu Wa Ta'ala ቢስሚላህ ካልተባለሳ ሙፍቲውን ቢያርዱት አይበላም፣ ምክንያቱም የአላህ ስም ካልተጠራበት በክት ነው አለ አላህ። ወኢነሁ ለፊስቁን የኔ ጌታችሁ ስም ሳይጠራ የታረደውን ነገር መብላት ብልግና ነው፣ ህገወጥ ነው ይላል አላህ Subhanahu Wa Ta'ala። ኹሩጁን አን ጣዓቲላህ ከአላህ ፍቃድ ወጣችሁ ማለት ነው። እኔ አልፈቀድኩም የኔ ስም ያልተጠራበትን ነገር እንድትበሉ። ወኢነ ሸያጢን ግን እዚህ ላይ እነዚህ ሸያጢን الانس والجن ያላቸው ቅድም ከሰዎችም ከጅኖችም ሰይጣናት አሉና እነዛ ግን በዚህ ተቃራኒ ነው የሚመጡት። ምን ይላሉ? ለዩሑነ ኢላ አውሊያኢሂም ሸያጢን ባዕዱ ሸያጢን ወደ ሌሎቹ ጓደኞችና ደንበኞቻቸው ምስጢራዊ የሆነ ሁቡእ መመሪያ ያሰራጫሉ። ምን ብለው? ሊዩጃዲሉኩም እናንተን እንዲከራከሯችሁ እና የአላህ ስም ያልተጠራበትን ነገር እንዳትበሉ የሚለውን ህግ ለመጣስ የተለያዩ ሰይጣናት አመለካከት ያላቸው ሰዎች ወደ ጓደኞቻቸው የተለያዩ የተንኮልና የመልቲ መመሪያዎችን ያሰራጫሉ ይላል። ያንን የነሱን መመሪያ ተመርኩዘው እናንተን አማኞችን ሰዎች እንዲከራከሯችሁ ለማድረግ ዘዴ ይፈጥራሉ። ወኢን አጧዕቱሙሁም እነሱ በላኩት የምልቲ መልእክት ተደልላችሁ እሺ ብትሏቸው ግን ኢነኩም ለሙሽሪኩን እናንተም አጋሪዎች ትሆናላችሁ ልክ እንደነሱ ይላል አላህ Subhanahu Wa Ta'ala። ለምን ምን ብለው ላኳቸው? መሐመድ ቢስሚላህ ተብሎ ያልታረደ እንዳትበሉ ብሎ ሐራም ነው አለ ሲሏቸው ምን አሉ? ተመልከት ሃኡላ ሰኺፊን አሉ። እነዚህ ይኸው አላህን እንወዳለን እናከብራለን እያሉ አሉ መልቲዎቹ። አላህ የገደለውን በፍቃዱ እርኩስ ነው እንዳትበሉ አሉ። እሱ በቢላዋ ገዝግዞ የገደለው ደግሞ ቅዱስ ነው ብሎ አለ። ይሄ ሁላችሁ አይ እነሱ አካሄድ ሽፍ። ይሄ ጊዜ እነዚህ የመንደር ወመኔዎች ምንም አያውቁም። እውነትም እናንተ እንዲያው ጸረ አላህ ናችሁ አሉ። አላህ በፍቃዱ የገደለውን ነው እንደውም ቅዱሱ አሉ። እሱን ተጸይፋችሁ አንተ የገዘገዝከው አላህ ከገደለው ይሻላል ትለኛለህ፣ ከየበለጠ የለየለት እንትን ምን አለ ብሎ ቁጭ። ይሄን ሲሉ ደነገጡ ሰሃቦች። እንዴ እውነትም አለልባጢል እኮ አጂብ ነው መካከል። እውነትም አላህ የገደለውን ተጸይፈን እንደገና እኛ የገደልነው ቅዱስ ነው ማለትማ አቅልየን ተሰማቸው። ላ ይሄ የሰይጣኖች ወህይ ነው አለ አላህ። እና አላህ የገደለው እናንተ ያረዳችሁትን እኔ ነኝ እኮ የምገድለው፣ አላህ ረዱ ባይላችሁ መች ታርዱ ነበረ ይላል። ያ ለማረድ የሞከረው ሁሉ አላህ ካላለ ማረድ አይችልም። አይደለም እንዴ? ኢብራሂም ልጃቸውን ሊያርዱ አልገዘገዙም። ባላህ ኃይላቸው ሁሉ አትረዳ አላቸው። አላህ አልፈቀደምና ማለት ነው። ስለዚህ እናንተ የምታርዱትም አላህ ኸለቀኩም ወማ ተዕመሉን እናንተንም የምትሰሩትንም ስራ እኔ ነኝ ተጀርባ ያለሁበት፣ ሁሉም የኔ ስራ ውጤት ነው። ያረድከውንም እኔ ነኝ የገደልኩት፣ ያው በአንተ ሰበብም ብትሆን ማለት ነው። ዝም ብሎ የበከተውን እኔ የገደልኩት፣ እኔ መግደል ላይማ እኔ የሌለሁበት ምንም ነገር የለም አለ። እነዚህ መልቲዎች ግን እና የበከተውን በቀጥታ አላህ ነውና የገደለው፣ አላህ የገደለውን ተጸየፉት፣ እነሱ ገዘግዘው የገደሉትን በሉት ብለው እንዳያወናብዷችሁ። ይሄን ካደረጋችሁ ምን ይሆናል ውጤቱ? እነኩም ለሙሽሪኩን እናንተ አጋሪዎች ናችሁ። ለምን የአላህን ሸርዕ ትታችሁ የሸያጢኖችን ሸርዕ መረጣችሁና እዛ ጊዜ በአጋሪነት ትወነጀላላችሁ ሲል አስጠነቀቀ። هذا وصلى الله وسلم على النبي.